ቤተሰብ እንዴት አደራችሁ? እንዴት ዋላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እጅግ በጣም ከባባድ ስራዎች ላይ ነበርኩ እስካሁን እና በየትኛው ሚዲያ ላይ ጠፍቼ ነበር። ብቻ ስመጣ ያው ብዙዎቻችሁ መልእክት አስቀምጣችሁልኛል እና እንዲሁም የትናንት ያየኋቸው ብዙ ነገሮች ነበሩ። በዛ ሁሉ ቪዲዮ መስራት እፈልግ ነበር፣ ግን ደግሞ እንዳልኳችሁ ብዙ ማይመቻችሁ ነገሮች አሉ። ለዛ ነው እስካሁን ያልመጣሁት። ነገር ግን በጣም የምታሳፍሩ፣ በራሳችሁም ቢሆን የምታፍሩ፣ ሌላውን ሰውም የምታሳፍሩ በጣም ብዙ ሰዎች አላችሁና ራሳችሁን ብትሆኑ በጣም ጥሩ ነው ብዬ አስባለሁ። ምንድን ነው የሚባለው መሰላችሁ? አንዳንዴ የሩቅ ጠላት የለም፣ የሩቅ ጠላት የለም፣ የቅርብ ጠላት ነው። አሁን ብዙዎቻችሁ መጀመሪያ የሀይሚዬን እንትን ከማለት በፊት እኔ ልንገራችሁ፣ ብዙዎች እያያችሁት ያላችሁ ወይ ደግሞ ልጅቱ ምንድን ነው እያደረገች፣ ምንድን ነው ሀይሚዬን እየዘቀዘቀቻት ያለችውና ሌላ ነገር እያደረገችው ያለችው፣ ከዚህ በፊት የሀይሚም የብሩኬም ወዳጅ የነበረች ሰው ነች ብዬ ነው የማስበው። ለምን አይታችሁ ከሆነ ብሩኬን follow አድርገው follow back ተደራርገው ነበር። እንግዲህ ጓደኛው ነበረች። So ከዛ በኋላ ጓደኛ የነበሯትን ሁሉ unfollow አድርጋቸዋለች። ካያችሁ እሷ ማንንም follow አላደረገችም። ነገር ግን እነዛ ሰዎች follow እንዳደረጓት ነው የሚቆዩት። ግን ብሩኬን ተጠያቂ እንዲሆን ያደርገዋል ይህ ነገር፣ ገባችሁ? እሷ ጓደኛው ነበረች። አሁን ላይ አንድ ቪዲዮ የላትም። ቪዲዮ እንዳለ ደልታም ይሁን private አድርገውም ይሁን ማንም የለም። ሀይሚዬ ብቻ የዘቀዘቀቻት እንዲሁም ማይሆን አይነት አፖሳሰት የፖሰተችው ብቻ ነው ያለው። ግን follow ያደረጓትን ሰዎች ገብታችሁ ስታዩ ብሩኬም አለ ማለት ነው። ያ ማለት ደግሞ ብሩኬ ጥፋተኛ ነው ወይ ደግሞ እዚች ጋ ይተዋወቃል ወይ ጓደኛ ነው ማለት አይደለም። ሁላችሁም ታውቃላችሁ፣ live ላይ ሲገቡ ምናምን follow መልሱልን መልሱልን ስንላቸው ይመልሳሉ። እንዲሁም ከዛ በፊት ምት post የነበረ ሀይሜን ብሩኬን በፍቅር ከነበረ እሱ ምንም ማድረግ አይችልም። ግን እሷ ልጅቱ ተቀየረች፣ private አደረገች፣ or ደለተች፣ ከዛ በኋላ unfollow አደረገች ጓደኞቿ የነበሩትን፣ እሱ ምንም ሊጠየቅ አይችልም። በዚህ መልኩ ብዙ ጊዜ ካወቅን እያወቅን ማለት እንደዚህ አይነት ሰዎችን አሁን ለምሳሌ አሁን እየፖሰተች እያየን follow የምናደርግ ሰዎች እኛ ጤነኛ አይደለንም። ገባችሁ? እኛ ጤነኛ አይደለንም። ከዛ ውጭ ግን ጥሩ እየፖሰቱ ቆይተው ከዛ በኋላ ገብተን follow አድርገናቸው ከዛ በኋላ ሌላ ነገር ቢሆኑ እኛ ምንም ተጠያቂ አይደለንም። ገባችሁ? አሁን የሆነ ጊዜ እንትን ላይ ማለት ነው፣ ይሄ ምንድን ነው የሚባለው፣ ግብረ ሰዶም ታውቃላችሁ? ግብረ ሰዶም ማለት ነው። እና ልጅቱ ሰው ነበረች፣ ሰው ነበረች ስላችሁ እንደኛ ሴት ነበረች ምናምን ምናምን ነገር መጀመሪያ በፊት ላይ ማለት ነው። ከዛ እኔም follow አድርጊያት ነበር፣ live ላይ ትገባለች ምናምን፣ ደስ የምትል ልጅ ነች። ከዛ እኔ አላየኋትም መቼ እንደዛ እንደሆነች ምናምን። የሆነ ጊዜ live ላይ ስገባ ያልሆነ ነገር ሆናለች ማለት ነው። ወንድ ነው ሆና ያለ ምናምን፣ እየተናገረች ያለችው ቃል ምናምን በጣም ነው የሚደብረውና እኔ ለራሴ ሰቀጠጠኝ ማለት ነው። ቶሎ ብዬ follow ዬን አነሳው። ግን ከዛ በፊት ያዩኝ ሰዎች፣ ለምሳሌ ከዛች ልጅ ገብተው ያዩኝ ሰዎች እኔ እሷ እንደዛ ሆና የተከተልኳት ነው ይመስል፣ እንዲሁም ሌላ ሰዎች እንደዛ ነው ይመስለው። ምን ልላችሁ ነው? በአጠቃላይ ይህን ላስረዳችሁ የፈለግኩትና ልነግራችሁ የፈለግኩት እኛ follow እናደርጋለን አንድን ሰው፣ ግን ያ ሰው ጥሩ ከነበረ፣ መልካም ነገር post ሲያደርግ ከነበረ ወይ ደግሞ የምንፈልገው ነገር post ሲያደርግ ከነበር ነው follow የምናደርገው። So ያ ሰው ሲቀየር እኛ መቼም ቀን በቀን እየገባን ማንን follow ያደረግን ማንን follow ያላደረግን እያልን አናይም አይደል? Follow ያደረግናቸው ሰዎች እኮ አንዳንዴ መንዙማን ያኔ በፊት ከ3 ዓመት ከ5 ዓመት በፊት follow ያደረግናቸው ሰዎች አሉ አይደል? እነዛ ሰዎች የሉም እኮ፣ ቲክቶክ ላይ የሉም፣ ግን እኛ follow እንዳደረግናቸው ነው ያለን። አንዳንድ ሰዎች ካልሆንን ገብተን check አድርገን unfollow የምናደርገው ወይ ደግሞ ነገር የምናደርገው እንጂ እዛው follow ያደረግነውን ሰው ትተነዋል። ያ ነው ያለው ነገርና ብሩኬን ተጠያቂ እንዳታደርጉ ይህን ለማስረዳት ነው የሞከርኩት፣ ወይ ደግሞ እንድትረዱ ፈልገው ይህንን ነው ማለት ነው። እና ሴትዮ ደግሞ አንቺ ራስሽን ደብቀሽ ስለሆነ ምናምን የማይሆን ነገር አታድርጊ። ይቺ ቅመም የሆነች ልጅ ትንሽዬ ቡጥጥላ ብታሳሳ ልጅ ማይሆን ነገር አድርግ ስለ post ሻት ምንም የሚፈጠር አንድችም ነገር የለም። ሲቀጥል ደግሞ የሆነ እንዴት ነው እናንተ ማይሆን ነገር እያደረጋችሁ ሌላ ልጆች እንዲሳሳቱ አታድርጉ። ለምሳሌ ሀይሚን ስትዘቀዝቁ ብሩኬን ይዘቀዝቃሉ፣ ብሩኬን ስትዘቀዝቁ ሀይሚን ይዘቀዝቃሉ። ይህን ነገር አቁሙ። እኔ ይቅርታ አድርጉልኝና ማለት ነው አይደለም እኔ እንጃ በጣም ከባድ ነው። ተዘቅዝቆ ሳይ ና ላይ ነው የሚዞረው፣ ራሴን ነው የሚያመኝ ምናምን ይከፋኛል። ስለዚህ ማንም ምንም የሚያደርግ ያን ሰው በተቻለ መጠን ለመቅጣት መሞከር፣ የዘቀዘቀን ሰው መልሰን መዘቅዘቅ መቻል እንጂ ብሩኬን ሀይሚን እያልን ብሩኬን ሀይሚን እያልን ባንሄድ በጣም ደስ ይለኛል ልላችሁ እወዳለሁ። ከዛ መቀጠል እንግዲህ ሀይሚዬ ደግሞ post አድርጋለች ማለት ነው story። ልክ በአጋጣሚውን ስገባ post ያደረገችውን አገኘሁኝና ሁሌ እኝኝኝ በአዲሱ አመት እኝኝ ነው በቃ አዲስ ነገር እንፍጠር ብላለች። እውነቷን ነው። እግዚአብሔርን እንደ አዲስ አመት አታውቁም ነው። አሁን እኮ ጳጉሜ ላይ ነን። አዲስ አመት ሊመጣ ነው። በይቅርታ እንለፍ ስንላችሁ ጭራሽ ይቅርታ የለም አላችሁ። ፈጣሪው ትዕግስቱን ስጠኝ። እመብርሃንም በጣም ነው የሚያስጠላው። Big shame። በቃ እኛ ህፃኖች አይደለን ወይ ደግሞ የሆነ ማሰብ የተሳነን ሰዎች አይደለንም አይደል? ማሰብ እንችላለን አይደል? So ለምንድን ነው ራሳችን የሆነ እንዴት ሁሉ ነገር እኮ ከራሴ ይጀምራል። እኔ ራሴ ይህንን አታደርጉ ማለት ስችል ወይ ደግሞ የምናገረው ነገር ያንን ማላደርግ ሰው ስሆን ነው። ስለዚህ የማይደረግ ነገር አታድርጉ please፣ በእናታችሁ። እንዴ አይደብራችሁም እንዴ? እናንተ ወንድም ቢሆን እህታችሁ ብትሆን እንዴት ነው?
ኧረ በመቤቴ በጣም ነው የሚደብረው። እንግዲህ ትናንት እንዳያችኋቸው እጅግ በጣም ደስ የሚል የፍቅር ቀን፣ ይህን ሁሉ ጊዜ ተቻችለን እስከዚህ ስለደረስን እግዚአብሔር ይመስገን። ከዚህ በኋላ ደግሞ ብዙ ነገሮችን ተቻችለን እንድናሳልፍ ፈጣሪ ፍቀድልን ብለው በዚህ መልኩ መጥተዋል፣ ደስ በሚል መልኩ። እና ደግሞ ቅዱስ ገብርኤል ይጠብቃችሁ። እግዚአብሔርን በሰው ክፋት ሳይሆን በመልአኩ በሱ ጥላ ከለላ ሆኖ ያኑራችሁ። ሁሌም እንደተቻቻላችሁ ኑሩ። በጣም ወዳችኋለሁ፣ አከብራችኋለሁ። ልክ እንደኔ ደግሞ በጣም የሚወዷችሁ እጥፍ ድርብ አድርገው ብዙ አሉ፣ ከኔ በላይ የሚወዷችሁ ማለት ነው። እና share ያደረገችው ቅምጥሌ ምን ብላ ነው? የልቤ ሰው አመሰግናለሁ፣ ይሄንን ልብህን አይቀይርብኝ ፈጣሪ፣ ሁሉንም ሁሌም በመተሳሰብ ያኑረን ብላ እንባዋን እንትን ብላ እንዲሁም የፍቅር ምልክት የምስጋና ምልክት አድርጋ share አድርጋለች። አሜን። የሰው ልጅ መጀመሪያ ከፍቅር ይልቅ ክብር ይበልጣል። ክብር ይበልጣል። ስትከባበሩ ያለው ፍቅር እየጨመረ እየጎላ ይወጣል። ግን ፍቅር እያላችሁ መከባበር ከሌለ ግን ፍቅር ነው የሚያጠፋው። መዋደዳችሁን ፍቅራችሁን ያጠፋዋል። መጀመሪያ መከባበር ሲኖር ፍቅር ጎልቶ ይወጣል። ስለዚህ ፍቅርና ክብር በአንድ የሚሄዱ መንገዶች ናቸውና መቻቻልን ደግሞ የመሰለ ነገር የለም። ስለዚህ እስከ ዛሬ ድረስ አንዳችሁ እሳት ስትሆኑ አንዳችሁ ውሃ፣ አንዳችሁ ውሃ ስትሆኑ አንዳችሁ እሳት ሆናችሁ እንደመጣችሁት ከዚህ በኋላ ደግሞ እድሜ በራሱም ያስተምራችኋል፣ ህይወት በራሱም ያስተምራችኋልና ፊደል ከምንቆጥረው ይልቅ ትምህርት ቤት ተመላልሰን ከምንማረው ይልቅ ህይወት ያስተምራል። ስለዚህ ፍቅር ያሸንፋል። ፍቅር ካለ ሁሉም አለ። ገብቷችኋል? ያኔ በቃ ሰላም ያለው ህይወት ስትኖሩ፣ ሰላም ካላችሁ ምንም ነገር ነው እና የሚሆነው። የሰውን ሰላም ለመበጥበጥ ይህን ነገር ባታደርጉት በጣም ደስ ይለኛል። በጣም ነው የሚደብረው፣ ያስጠላል። ስለ ሰው ልጅ መጥፎ ነገር ማሰብ፣ መጥፎ ነገር እንዴ የሰውን ህይወት እኔ ልኑረው፣ እኔ ልሁነው፣ እኔ ለእንደዚህ ይህ ምግብ እናንተ አትበሉም፣ እኔ ነው የምትምላችሁ ምናምን በጣም ነው የሚደብረው። Big shame እግዚአብሔርን በጣም ያስጠላል። አንዳንዴ እኮ አለ የሆነ በዚህ ውጡ በዚህ ግቡ ሊባልበት የሚችለው መንገድ፣ ግን የእናንተ ደግሞ እልፍ አላፍ ሆነ፣ በቃ በጣም ያስጠላል። እና ቅምጥሌ I know ሰው ነሽ፣ የሆነ ነገር ሊሰማሽ ምናምን ይችላል። ግን ማንም ምንም ቢያወራ ምንም ቢፈጠር ደግሞ እግዚአብሔር ከአንቺ ጋር ነው። ከእግዚአብሔር በታች ደግሞ ከፈጣሪ በታች ብሩኬም ካጠገብሽ ነው። ማለት በቃ ምርጥ ወንድ ማለት ነው። ጥግ ድረስ የሚያከብርሽ፣ ጥግ ድረስ የሚያፈቅርሽ ካጠገብሽ ነው። ሁሌም ቢሆን እጅሽን ይዞ አብርሽ ልትሄጁ በቃ ምንድነው ይሄ ልትሸማቀቂበት ማትችይው፣ አላምኖም ወይ ሳምነዋለሁ ማትይው ሰው ነው። የምሬ ነው የምልሽ እግዚአብሔርን። አንቺም ደግሞ ለእሱ እንደዚህ ነሽ። የሆነ የምትሰጪው ክብር ፍቅር ይለያል እንደ ሴትነት። እሱም ደግሞ የወንድነት አቋም አለው፣ አንቺም የሴትነት አቋም አለሽ እና ፈጣሪ ከእናንተ ጋር ይሁን። ቅዱስ ገብርኤል የምወደው መልአክ እሱ ለቁም ነገር አብቅቷችሁ እንዲሁም ደግሞ ትልቅ ሰው ሆናችሁ ትልቅ ደረጃ ደርሳችሁ ማየት ፈልጋለሁ እና እሱ ቅዱስ ገብርኤል በፊት በኋላችሁ ይከተላችሁ ማለት ነው የምወደው። እና ባካችሁ ሰዎች ተው፣ ማይሆን ነገር አታድርጉ ለማለት ነው። በተረፈ ስለዘገየው እንዲሁም text ኣችሁ ምናምን ስላልመለስኩኝ እጅግ በጣም ይቅርታ። ከዚህ በኋላ እመጣለሁ። አሁንም ዛሬ እንግዲህ ይመጣሉ፣ እንጠብቃችኋለን። ወዳችኋለሁ። መልካም ጊዜ ይሁንላችሁ። Bye።